ምራኒ ፍኖተ ወእውር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 30 በዚህ ቀን መኑፍ ከሚባል አገር በገድል የተጸመደ ቅዱስ አባት ባህታዊ አብርሃም አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩና የሚያመልኩ ናቸው። በዚህም ዓለም ገንዘብ እጅግ ባለጸጎች ነበሩ። ይህም ቅዱስ ባደገ ጊዜ የምንኩስናን ልብስ ሊለብስ ሽቶ በላይ ላይ ግብፅ ወደሚገኝ ወደ ሀገረ አክሚም በመርከብ ተጭኖ ሄደ። ወደ አባ ጳኩሚስም ደረሰ። እርሱም የምንኩስና ልብስን አለበሰው። በገድልም በመጸመድ ስጋውን አደከመ። በአባ ጳኩሚስም ማህበራዊ ኑሮ ውስጥ 23 ዓመት ያህል በማገልገል ኖረ። ከዚህም በኋላ በዋሻ ውስጥ ብቻውን ይኖር ዘንድ እንዲያሰናብተው አባ ጳኩሚስን ለመነው። እሱም ፈቀደለት። አሳ የሚያሰግሩበትን መረብ የሚሰራ የሆነ ክብር ይግባውና ጌታችን ኢየሱስ ክርስቶስ አንድ ሰው አመጣለት። ያም ሰው መረቡን ሽጦ ምግቡን አተር ይገዛለታል፣ የተረፈውንም ለድሆች ይሰጣል። የምግቡም መጠን ሁልጊዜ ማታ ማታ አንዲት እፍኝ ከጨው ጋር በውሃ የራሰች አተር ነበረች። እንዲህም እየተጋደለ በዚያች ዋሻ 17 ዓመት ኖረ። ልብሱም ከገዳም ሲወጣ የለበሰው ከዘመን ርዝመት የተነሳ አርጅቶ ተበጣጠሰ። ስጋውንም በጨርቅ የሚሸፍን ሆነ። በየሁለት ዓመትም ወደ መነኮሳቱ ገዳም በመውጣት ስጋውንና ደሙን ተቀብሎ ወደ በዓቱ ይመለስ ነበር። በዚያችም ዋሻ መኖር በጀመረባት ዓመት ሰይጣናት ወደ እርሱ በመምጣት ምትሃት እየሰሩ ተፈታተኑት። እርሱ ግን ውሻን እንደሚያባረር ሰው አባረራቸው። እረፍቱም በቀረበ ጊዜ ያን ሕዝባዊ ሰው ልኮ የአባ ጳኩሚስን ረድ አባ ቴዎድሮስን አስጠራው። በመጣም ጊዜ ሰግዶ ሰላምታ ሰጠው። እንዲጸልይለትና በጸሎቱም እንዲያስበው ለመነው። ከዚህም በኋላ ሁለቱም በአንድነት ጸለዩ። በዚያንም ጊዜ አባ አብርሃም በርከክ ብሎ ነፍሱን በእግዚአብሔር እጅ ሰጠ። አባ ቴዎድሮስም ወደ መነኮሳቱ ላከ። እነሱም መጥተው ከስጋው በረከትን ተቀበሉ። ስጋውንም ወስደው ከቅዱሳን ስጋ ጋር በአንድነት አኖሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህ ቀን የመጥምቁ ዮሐንስ ራስ የታየበት ነው። ዳግመኛም የፋሲለደስ የቢሮካይናና የመርቲስ የማርስ የንጉስ ይስሐቅ መታሰቢያቸው ነው። በረከታቸው ከኛ ጋር ትሁን ለዘላለሙ አሜን። በጥቅምት ወር የሚነበብ ንባብ ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን። የሰማነው በዝነ ልቡናችን ይሳልብን፣ ያልሰማነውን ይግለጽልን፣ የቅዱሳኑን በረከት ረድኤታቸውን ያሳድርብን። አቡነ ዘበሰማያት።
ነፍስ
ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የአገልጋዮችህን የሰማያኑን ሁሉ ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል ሁሉ ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን የማይሰራ ኃጢአት እግዚአብሔር ይፍታ።